የኢህአዴግ ስራ አስፈጻሚ ኮሚቴ በመጪው እሁድ ስብሰባውን ማድረግ እንደሚጀምር ተገለጸ። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ እንደተጠናቀቀ የኢህአዴግ ምክር ቤት ተሰብስቦም የግንባሩን ሊቀመንበር ይመርጣል ተብሎ ይጠበቃል። ጥላሁን ካሳ ዝርዝሩን አጠናቅቋል።
የኢህአዴግ ስራ አስፈጻሚ ኮሚቴ መጋቢት 2 በመጪው እሁድ ስብሰባውን ይጀምራል ነው ያሉት የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ በሰጡት ጋዜጣዊ መግለጫ። እንግዲህ ስራ አስፈጻሚው ከሚኖሩት ዋና ዋና ተግባራት መካከል ነው በቆይታው የመጀመሪያው የሚሆነው ከየብሔራዊ ድርጅቶች የቀረቡ ሪፖርቶችን መገምገም ነው፣ ሌሎች ተግባራትንም ጨምሮ ማለት ነው።
ባለፈው ታህሳስ ወር የኢህአዴግ ስራ አስፈጻሚ ኮሚቴ ረዘም ያለ ጊዜ ወስዶ አገራችን ያለችበት ሁኔታና ባለፈው ዓመት ተጀምሮ የነበረው በጥልቀት የመታደስ እንቅስቃሴ ያለበትን ደረጃ በዝርዝር ገምግሟል። ከግምገማው በኋላ ለሀገሪቱ ሕዝቦችም በመግለጫም በኋላም የብሔራዊ ድርጅቶቹ ሊቀመናብርቶች በኩል መግለጫ በዝርዝር መቅረቡና የተጀመሩ ነገሮች በፍጥነት ወደፊት እንዲሄዱ እንደሚደረግ መገለጹ የሚታወስ ነው። ይህን ተከትሎ በሁሉም ብሔራዊ ድርጅቶች ግምገማ መካሄድ እንዳለበት ተወስኗል። በዚህ መሰረት ሁሉም ብሔራዊ ድርጅቶች ግምገማዎቻቸውን በማድረግ አጠናቀው ለኢህአዴግ ጽህፈት ቤት ሪፖርት አቅርበዋል። ያን የነበረን ስምምነት እያንዳንዱ ብሔራዊ ድርጅት የራሱን ግምገማ አጠናቆ ለኢህአዴግ ሪፖርት ካረገ በኋላ በኢህአዴግ ስራ አስፈጻሚ የተወሰነው ግምገማ በዛው መሰረት መፈጸሙን በማረጋገጥ መቀበል ስለነበረ ይህንን ማድረግ እንዳለብን ዝግጅት እያደረግን የቆየ ነው። በመሀል ላይ የግንባሩ ሊቀመንበር በወሰኑት ውሳኔ መሰረት ከስራ ለመልቀቅ በመወሰናቸው ምክንያት እና ሌሎች ሁኔታዎች ስላጋጠሙ ስብሰባው ለተወሰነ ጊዜ ሳይካሄድ ቆይቷል። ሌሎች ከጸጥታና ከሌሎች ጉዳዮች ጋር ያጋጠሙ ጉዳዮችን ለማከናወን ሲካሄድ ቆይቶ አሁን በሚቀጥለው እሁድ ጀምሮ የኢህአዴግ ስራ አስፈጻሚ ስብሰባ ይካሄዳል።
በህገ ደንቡ መሰረት የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባውን እንዳጠናቀቀ የኢህአዴግ ምክር ቤት ውይይቱን ይጀምራል ማለት ነው። ይህ የኢህአዴግ ምክር ቤት እንግዲህ በህገ ደንቡ መሰረት ከሚያከናውናቸው ሌሎች ተግባራት መካከል የመጀመሪያውና ግንባር ቀደሙ በዚህ ወቅት እየተጠበቀ ያለው የግንባሩን ሊቀመንበር መምረጥ ይሆናል ብለዋል አቶ ሽፈራው ሽጉጤ።
ዋናው ምክር ቤት የሚሰበሰበው ስራ ለመምራትና ለመገምገም ነው። እንዴት ሀገርና ድርጅት እየተመራ ነው ብሎ ለመፈተሽ ነው። ይህን ከፈተሸ በኋላ ግን የአመራር ክፍተት ስላጋጠመው ይሄ ማሟላት የግድ ነው። ስለዚህ ሂደቱ በዚህ መንገድ ነው የሚሄደው ማለት ነው። ይህ ሂደት የሚከናወነው በድርጅቱ የአሰራርና የተግባራዊ እንቅስቃሴ ልምዱ ላይ ተመስርቶ ነው የሚካሄደውና ስለዚህ ይህን ታሳቢ ያደረገ በኃላፊነት መንፈስ ተነጋግሮ የውሳኔ ይወስናል ማለት ነው። ሂደቱ ይሄ ነው ሊሆን የሚችለው። ከዛ በኋላ ኢህአዴግ ምክር ቤት ጨርሶ ኢህአዴግ በፓርላማ አሸናፊ ፓርቲ ሆኖ ያለ እንደመሆኑ መጠን ሌላ ነገር ሳያስፈልግ የምንመርጠው ሊቀመንበራችን አውቶማቲካሊ የሀገሪቱ ጠቅላይ ሚኒስትር ሆኖ ይሰየማሉ ማለት ነው። ሂደቱ ይሄን ነው።